ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ሱዳንና ግብፅን ልዩ ትኩረት አድርጎ ከሀገራቱ የወጡ ዘገባዎችን፣ የተጻፉ ጽሁፎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዌብሳይታችን www.awashfm.net ላይ በጥራት እንደመጣለን። በመላው ዓለም ያላችሁ አድማጮቻችን እንግዲህ ልትከታተሉን ትችላላችሁ። በዩቲዩብና በፌስቡክ ደግሞ አዋሽ 90.7 ኤፍኤም የሌሎች ፕሮግራሞቻችንንም ጭምር ማግኘት የምትችሉባቸው አማራጮቻችን ናቸው። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ የምናደርግ ይሆናል። በቴክኒኩ ደግሞ ተረኛ ቴክኒሻን እስኪመጣ ድረስ ስንታየሁ ለማ በቴክኒኩ አብሮን ቆይታ የሚያደርግ ይሆናል። ኡመር እንዴት አደርክ?
ደህና ነኝ አልሐምዱሊላህ።
ደህና ነኝ አልሐምዱሊላህ። እስቲ የዛሬ መወያያ ርዕሰ ጉዳዮች አስታውሰን።
እሺ፣ አመሰግናለሁ። ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ መረጃዎች አሉ። እነዚህ መረጃዎች ዛሬ ይዘናቸው የመጣናቸው አብዛኛዎቹ ከኢትዮ ሱዳን ጉዳይ ጋር የተያያዙ ናቸው። ምክንያቱም የኢትዮ ሱዳን ጉዳይ ባለፈው ይጀመር እንጂ አሁንም በተመሳሳይ ሁኔታ አንድ ጊዜ ሞቅ ደመቅ እያለ፣ አንድ ሌላ ጊዜ ደግሞ እንትን እያለ ያለበት ሁኔታ ነው ያለው። ስለዚህ ይሄ ጉዳይም ስለሚያሳስበን ይህን ጉዳይ ነው ዛሬ እንግዲህ በሰፊው እንነጋገርበታለን ማለት ነው። ከዛ በፊት ግን የሱዳን የውስጥ ጉዳይም እንደዚሁ አንዳንድ ነገሮችን አንስተን መነጋገራችን አይቀርም። ምክንያቱም ሱዳን ውስጥ ያሉ ነገሮችም ትንሽ ከጊዜ ወደ ጊዜ እየተባባሱ የመጡበት ሁኔታ ነው ያለው። እና ሀሚደቲም እያስጠነቀቁ ነው። ሱዳን አሁን የገጠመውን ፈተና በውይይትና በንግግር መፍታት ካልቻለ ሱዳን በተለየ ሁኔታ ወደ ትርምስና ወደ የእርስ በርስ ጦርነት ሊገባ ይችላል የሚሉ ማስጠንቀቂያዎችንም እየሰጡ ነው። ዳርፎር አካባቢ ያለው ጉዳይም እንደዚሁ የምንቃኘው ጉዳይ ነው የሚሆን ማለት ነው። ስለዚህ ዛሬ በአጠቃላይ በኢትዮ ሱዳን ጉዳይ ላይ ያተኮሩ ነው የሚሆኑት ማለት ነው። የመጀመሪያው ርዕሰ ጉዳያችን ዛሬ የምንመለከተው ኢትዮጵያ ተጨማሪ የልዩ ኃይል ወታደሮቿን ወደ ሱዳን ድንበር መላኳን የሚያሳዩ መረጃዎች አሉ። እነዚህ መረጃዎች በዝርዝር እና በትንታኔ እንመለከታቸዋለን ማለት ነው። እንግዲህ ኢትዮጵያ አስፈላጊውን ጥንቃቄ እያደረገች ነው ማለት ነው። ሌላው ሁለተኛው ርዕሰ ጉዳያችን የምንመለከተው ዛሬ ኢትዮጵያና ሱዳን ወደ ጦርነት እያመሩ ነው ሲል አንድ የሩሲያ ጋዜጣ ማስጠንቀቁንም ደግሞ ትናንት ተመልክቻዋለሁኝ። ጉዳዩንም ይዤው መጥቻለሁ። ሌላው ሶስተኛው ጉዳይ የምንመለከተው በኢትዮጵያ የጥይምት ሩምታ ስር የሚካሄደው የሱዳን ግብርና ሲል ደግሞ የሱዳን ራኩባ ኒውስ ያስነበበን አንድ ጉዳይ አለ። እሱንም እንመለከታለን ማለት ነው። እንግዲህ በአጠቃላይ ወደ ስድስት የሚደርሱ ርዕሰ ጉዳዮች ናቸው ዛሬ ያሉን። የመጨረሻው በተለይ በደቡብ ሱዳን ፕሬዚደንት በሴልቫኪር ላይ የግድያ ሙከራ ተሞክሮ እንደነበረ፣ ተደርጎ እንደነበረ የሚያሳይ መረጃም አግኝቼ ይዤው መጥቻለሁ። ይህንን እንግዲህ ከትንታኔ ጋር በደንብ እንመለከተዋለን። ምክንያቱም ይሄ የምስራቅ አፍሪካ የአፍሪካ ቀንድ ፖለቲካ ከጊዜ ወደ ጊዜ እየተተራመሰ እና እየተባባሰ የመጣበት ሁኔታ ነው ያለው። ምክንያቱም አሁን ባለፈው ምናልባት የምታስታውሽ ከሆነ ከደቡብ ሱዳን የተነሱ ታጣቂዎች ወደ ኢትዮጵያ ሰርገው ገብተው አንድ የወርቅ ማውጫ ፋብሪካ ተቆጣጥረዋል የሚል ጉዳይ ነበረ። ምንም እንኳን የኢትዮጵያ መንግስት ይህንን ቢያስተባብለው ማለት ነው። ከ2 ቀን ከ3 ቀን በኋላ ደግሞ ሱዳን ሰባት ወታደሮቼ በኢትዮጵያ መንግስት ወይም ደግሞ በኢትዮጵያ ጦር ተረሽነውብኛል በሚል ደግሞ ምርኮኞች ነበሩ። ምርኮኛ መረሸን አልነበረበትም፣ ተገድለውብኛል በሚል ደግሞ ይኸው ተቀውጦ የዓለም አቀፍ ሚዲያዎች ከፍተኛ ትኩረት ሰጥተውት እየሰሩበት ያለ ጉዳይ ነው። ስለዚህ አሁን ደግሞ ዛሬ ደግሞ እንግዲህ የሰማነው ምንድነው? ከደቡብ ሱዳን በሴልቫኪር ላይ የግድያ ሙከራ ተደርጎ እንደነበረ የሚያሳዩ መረጃዎችም አሉ። በነገራችን ላይ ከዚህ በፊትም በርካታ የግድያ ሙከራም ተደርጎባቸው ያውቃልና ይህንን ጉዳይ ከአፍሪካ ቀንድ ፖለቲካ ጋር እያስተያየን እና የትንታኔ የምንሰጥበት ጉዳይ ነው የሚሆነው ማለት ነው። ስለዚህ ዛሬ እንግዲህ ወደ ስድስት የሚሆኑ ርዕሰ ጉዳዮች ናቸው ያሉን። አብዛኛዎቹ ማለት ይቻላል ከኢትዮ ሱዳን የድንበር ውዝግብ ጋርና ከሰሞንኛው ጉዳይ ጋር የተያያዙ ጉዳዮች ናቸው። እነዚህን በዝርዝር እንመለከታቸዋለን።
ቀደም ሲል ወደ ሰማነው መረጃን የምናልፈው ኢትዮጵያ ተጨማሪ የልዩ ኃይል ጦሯን ወደ ሱዳን ድንበር ላከች የሚል ነው።
ኢትዮጵያ ተጨማሪ የልዩ ኃይል ወታደሮቿን ወደ ሱዳን ድንበር ላከች ነው የሚለው። የኢትዮጵያ ጦር በምስራቅ ሱንዱስ እና በበረካ ኑሬን አካባቢ የሰነዘረብኝን ጥቃት መክቻለሁ ሲል የሱዳን ጦር አስታወቀ ነው የሚለው። ይህንን ያስነበበን ሱዳን ትሪቢዩን July 2 2022 ላይ የተሰራ ዜና ነው። ከ2 ቀን በፊት ማለት ነው። ምንድን ነው የሚለው ዜናው? ሱዳንን ከአማራ ክልል ጋር በሚያዋስንባቸው አካባቢዎች የግብርናውን እንቅስቃሴ ለማገዝ በሚል ኢትዮጵያ ተጨማሪ የልዩ ኃይል ወታደሮቿን ወደ ሱዳን ድንበር መላኳን ታማኝ ወታደራዊ ምንጮች ለሱዳን ትሪቢዩን ተናግረዋል ነው የሚለው። የሱዳን መንግስት በ June 24 ይፋ ባደረገው መሰረት በኢትዮጵያ ጦር ምርኮኛ ሆነው በቁጥጥር ስር ውለው የነበሩ ሰባት ወታደሮቿን አንድ ሲቪል በተያዙ በሁለተኛ ቀናቸው ተገድለውብኛል ካለ ወዲህ በሁለቱ ጎረቤታማ ሀገሮች መካከል ያለው ግንኙነት የመጨረሻ ደረጃ በሚባል ሁኔታ መሻከሩ ይታወሳል ነው የሚለው። ይህ ዜና ከተሰማበት ጊዜ አንስቶ ሁለቱ ሀገሮች ባደረጉት ወታደራዊ ግጭት የሱዳን ጦር ሱዳን ድንበር ውስጥ ይኖር የነበረን የታጠቀ የኢትዮጵያ ኃይል ከቀላ ሉባንና ከተስፋይ ተራራ ለማስወጣት ተችሏል ሲልም ይኸው ዘገባ ገልጿል። የኢትዮጵያ ጦር በምስራቅ ስንዱስና በበረካ ኑሬን አካባቢ የሰነዘረብኝን ጥቃት መክቻለሁ ሲል የሱዳን ጦር ማስታወቁንም ይኸው የሱዳን ትሪቢዩን አክሎ ገልጿል። የኢትዮጵያ ገበሬዎች የሱዳንን መሬት ለማረስ እንዲያስችላቸው በሚሊሻዎችና በታጠቁ ኃይሎች በመታገዝ ጊዜያዊ ቤቶችን ሰርተው እየኖሩ ነው ሲልም የሱዳን መንግስት ከሷል። ከአማራ ክልል ማለትም ከባህር ዳር፣ ከጎጃም እና ከሀረር የተውጣጣ የአማራ ልዩ ኃይል፣ በጣም ያሳቀኝ መረጃ ነው። በነገራችን ላይ እንመጣበታለን። ከአማራ ክልል ማለትም ከባህር ዳር፣ ከጎጃም እና ከሀረር የተውጣጣ የአማራ ልዩ ኃይል በታየ፣ በኡም ደበሎ፣ በዱድ ደሴት ሰፍሮ እየተጠባበቀ መሆኑን እነኚህ ወታደራዊ ምንጮች ለሱዳን ትሪቢዩን ገልጸዋል ነው የሚለው። አሁን የአማራ ልዩ ኃይል በሰፈረበት አካባቢ ፊት ለፊት ሆር ደቅላሽ እና አሪባ የሚባሉ የሱዳን ተራሮች ይገኛሉ። እነኚህ የአማራ ልዩ ኃይል ተዋጊዎች በዚህ አካባቢ የሰፈሩት የሱዳንን መሬት ለማረስ ሲሆን የግብርናውን ስራ ለማቀላጠፍ የሚረዱ ዘመናዊ መሳሪያዎችን ያቀረበላቸው ደግሞ አዛህራ የተባለው የእስራኤል ኩባንያ ነው ሲል ይኸው መረጃ ገልጿል። ሽንፋ መሬትና ቁባይ ቆላ የተባሉ አካባቢዎችን ለማረስ ነው የኢትዮጵያ ዓላማ ሲል እነኚህ ታማኝ ወታደራዊ ምንጮች ለሱዳን ትሪቢዩን ያስገነዘቡት። የኢትዮጵያ ገበሬዎች በሚሊሻ ታግዘው የሱዳንን መሬት የያዙት ከባለፈው አፕሪል ወር ጀምሮ መሆኑን የጠቀሱት እነኚህ ታማኝ ወታደራዊ ምንጮች የኢትዮጵያ ገበሬዎች 500 ሺህ ፈዳን መሬት ይዘዋል ብለዋል። ፈዳን ማለት ሄክታር ማለት ነው። 500 ሺህ ሄክታር መሬት ይዘዋል ብለዋል። ኢትዮጵያን የያዟቸው መሬቶች በታናሿ ፈሽቃና በሲናር ክፍለ ሀገር የሚገኙ አካባቢዎች መሆኑም ታውቋል። ሆኖም የሱዳን ወታደሮች የኢትዮጵያን ሚሊሻዎች ከአካባቢው አባረሯቸዋል ሲል ነው የገለጸው ማለት ነው። እንግዲህ የሱዳን ትሪቢዩን ይህን ጉዳይ በተመለከተ ያስነበበን በዚህ መንገድ ነው። ግን እዚህ ላይ አንዳንድ ነገሮች መነሳት አለባቸው። የግብርናውን እንቅስቃሴ ለማገዝ በሚል ኢትዮጵያ ተጨማሪ ልዩ ኃይል ወታደሮቿን ወደ ሱዳን ድንበር መላኳን ታማኝ ወታደራዊ ምንጮች ለሱዳን ትሪቢዩን ተናግረዋል የሚለው ጉዳይ እንግዲህ ይሄ የኢትዮጵያ መንግስት ለግብርናው ሳይሆን የኢትዮጵያ ሉዓላዊነትን መከበር ስላለበት፣ በሱዳን መንግስትም ደግሞ ከባለፈው 2 ዓመት ጀምሮ የተያዙ መሬቶችም አሉ፣ የኢትዮጵያ መሬቶች። እነዚህ መሬቶች ለማስለቀቅ ሱዳን እንደራደር ብሏል። ግን የኢትዮጵያ መንግስት በሰጠው አቋም መሰረት ከሱዳን መንግስት ጋር ለመደራደር ካስፈለገ የሱዳን መንግስት የያዛቸውን መሬቶች ቀድሞ ለቆ ቀድሞ ወደ ነበረበት አካባቢ ከሄደ በኋላ ቁጭ ብለን እንነጋገር እንችላለን። ያ ካልሆነ ግን በሁለቱ ሀገሮች መካከል ያለው ግንኙነት ሊሻክር እንደሚችል፣ ኢትዮጵያም ደግሞ ሉዓላዊነቷና ግዛቷን ለማስመለስ አስፈላጊ ያለችውን ሁሉ እርምጃ እንደምትወስድ ነው መግለጫዎች እየተሰጡ ያሉት። አሁን በባለፈውም የኮሎኔል ጌትነት አዳነም እንትን መግለጫም ደግሞ የሚያሳየው ይሄንኑ ነው። ከታዘዝን እንደ ሽፍታ ሳይሆን እንደ ስርዓቱ እንደጠበቀ እንደ ማንም ሀገር መንግስት የተያዘብን መሬት ለማስለቀቅ ጊዜ አይፈጅብንም የሚል አይነት መግለጫ ነበር የሰጡትና ይህን ጉዳይ በተመለከተ እንግዲህ የአማራ ልዩ ኃይል ነው እነሱ የሚሉት፣ ከአማራ ክልል ማለትም ከባህር ዳር፣ ከጎጃም እና ከሀረር የተውጣጣ የአማራ ልዩ ኃይል ወደ አካባቢው መጥቶ ሱዳን ድንበር አካባቢ ሰፍሮ ለጦርነት ዝግጁ ሆኖ እየጠበቀን ነው ነው እያሉ ያሉት። እንግዲህ እዚህ ላይ ትንሽ የተጣረሰ መረጃ ስላላቸው ነው፣ እንግዲህ ሳያጣሩ ነው እንትን የሚሉት። አንደኛ ባህር ዳርና ጎጃም አንድ አይነት ናቸው። ምንም እንትን የሚላቸው ነገር የለም። ባህር ዳር ያለው ጎጃም ውስጥ ነው። አንድ ይሄ ነው መታረም ያለበት። ሌላው ነገር ደግሞ ከሀረር የተውጣጣ የአማራ ልዩ ኃይል ነው የሚለው። እንግዲህ ሀረር የአማራ ክልል ነው ወይ? የአማራ ክልልና ሀረር ምን ያገናኛቸዋል? ምስራቅና ሰሜን ያሉ አካባቢዎች ናቸው። ግን እነሱ ዝም ብለው ከሀረርም የተውጣጣ የአማራ ልዩ ኃይል መጥቷል ነው እያሉ ያሉት፣ በአካባቢው ሰፍሯል ነው። ዞሮ ዞሮ እንግዲህ እነሱ ለማለት የፈለጉት የሚመስለኝ መላ ኢትዮጵያውያን በአንድ ላይ ሆነው ተባብረው ሱዳን አካባቢ መጥተው ሰፍረዋል። ስለዚህ ሱዳናውያን የተሻላችሁን ዝግጅት እንድታደርጉ የሚል ጥሪ ለማቅረብ ሆን ብለው አድርገውት መሆኑ ምንም የሚያጠራጥር ነገር የለውም። ግን የሚገርመው ነገር ምንድነው? አሁን ቅድም ከመግባቴ በፊት ሱዳን ውስጥ ገብቼ ዜና እየተመለከትኩ ነበርና አዲስ የውጭ ጉዳይ ሚኒስትር ሹመዋል ደግሞ ሰሞኑን። ያው እንግዲህ እንደምታውቂው ሱዳን ላይ ሹምሽር በጣም ነው ያለ። የዛፍ ላይ እንቅልፍ በዩ እንግዲህ ሱዳን ውስጥ ያለ ስልጣን የዛፍ ላይ እንቅልፍ ይሉታል። አንድ ሰሞን እንዲያውም የኢህአዴግ ስልጣን የዛፍ ላይ ስልጣን ተብሎ፣ የዛፍ ላይ እንቅልፍም ተብሎ እንደተባለው ሁሉ ሱዳንም ውስጥ ያለው ነገር ተመሳሳይ ነገር ነው እየሆነ ያለውና አሁን በ3 ወር 4 ወር ባልሞላ ጊዜ ውስጥ እንኳን ሶስተኛውን የውጭ ጉዳይ ሚኒስትር ሊሾሙ ማለት ነው። እና የአዲሱ የተሾሙትን የውጭ ጉዳይ ሚኒስትር እንኳን ለዚህ አበቃ ለማለት ወይ ደግሞ እንኳን ደስ አሎት ለማለት የኢትዮጵያ በካርቱም የሚገኙት የኢትዮጵያ አምባሳደር ይበልጣል አእምሮ ከውጭ ጉዳይ ሚኒስትራቸው ከአዲሱ ጋር ቀርበው እንደተነጋገሩ የሚያሳዩ መረጃዎች አሉ። እና በጣም ደስ የሚለውና የሚገርመው ነገር ሁለቱ እንትኖች ባለስልጣኖች በሁለቱ ሀገሮች መካከል ያለውን ግንኙነት ማሻሻል በሚቻልበት ሁኔታና የተፈጠሩትን ነገሮች፣ አሁን እየተፈጠሩ ያሉትን ነገሮች በውይይት እና በሰላም መፍታት የሚቻልበት ሁኔታ እንደተነጋገሩ የሚያሳዩ መረጃዎችም አሉ። ስለዚህ በሜዳው እንግዲህ በጦርነት ሜዳው አካባቢ ያለው ዝግጅት ይህን ይመስላል። በዲፕሎማሲያዊ መልኩ ደግሞ በሁለቱ ሀገሮች መካከል የተፈጠረውን አለመግባባት ለመፍታት እየተደረጉ ያሉ የዲፕሎማሲ ጥረቶችም እንዳሉ ያሳያል። At the same time ደግሞ ማናቸው የኛ ጠቅላይ ሚኒስትር ዶክተር አብይ በባለፈው በአረበኛ የጻፉት መልእክትም ደግሞ በራሱ ትልቅ የዲፕሎማሲ ሚና እንዳለውና ትልቅ ስራ እየሰራ እንደሆነ ባለፈው በዝርዝር እና በሰፊው የተመለከትነው ጉዳይ ነው። ስለዚህ እነዚህ ነገሮች ተዳምረው እኔ እንደሚመስለኝ በሁለቱ ሀገሮች መካከል ያለው አሁን እንደተባለው ሚዲያዎች እንደሚዘግቡት ወደ ግጭት ምንገባም አይመስለኝም። ምናልባት በውይይት ሊፈቱ የሚችሉ ብዙ ነገሮች እንዳሉ እጠብቃለሁ። ምክንያቱም ግን ዝግጅቶች ግን እንዳሉ ናቸው። በነገራችን ላይ ከሱዳን በኩልም ያለው የጦርነት ዝግጅት እንዳለ ነው። በኢትዮጵያም በኩል ያለው እንደዚሁ ነው። ስለዚህ ነገሮች በጥንቃቄ መታየት እንዳለባቸው ያሳያል። ሌላው ግን እዚህ በተገለጸው መሰረት የኢትዮጵያ ኃይሎች ወይም ደግሞ የታጠቁ ኃይሎች ወደ 500,000 የሚደርስ ሄክታር መሬት የሚደርስ መሬት ዳግም ይዘውብናል ነው እያሉ ያሉት። ይሄ የሚያሳየው ምንድን ነው? ባለፈው አንድ መረጃ ወደ አድማጮቻችን አድርሰን ነበረ። የሱዳን መንግስት ፈሽቃ አካባቢ መጥቶ በኢትዮጵያ ላይ ትንኮሳ አድርጎ በኢትዮጵያ ድንበር አካባቢ ከባድ መሳሪያዎችን መተኮስ ከጀመረበት ጊዜ ጀምሮ የመከላከያ ሰራዊት ባይሆንም ግን የታጠቁ ኃይሎችና ሚሊሻዎች ከፍተኛ መልስ እንደሰጡና እያሳደዷቸው እንደነበረ መረጃዎችን ወደ አድማጮቻችን አድርሰን ነበረ። ስለዚህ ይሄ የሚያሳየው ምንድን ነው? ወደ 500 የሚደርሱ 500,000 ሄክታር የሚደርስ መሬት የኢትዮጵያ ኃይል ዳግም ይዞብኛል ነው እያለ ሱዳን እየከሰሰ ነው። ስለዚህ ይሄ የሚያሳየው ምንድን ነው? የመልስ ምት አለ ማለት ነው። ምንም እንኳን በመከላከያ ሚኒስቴር አካባቢ እንትን ምንድን ነው officially ባይነገርም ወይም ደግሞ የመከላከያ ሰራዊት የወሰደው እርምጃ ባይሆንም ግን በአካባቢ ያሉ የታጠቁ ኃይሎች ፋኖች ሊሆኑ ይችላሉ ወይም ሌሎች ሊሆኑ ይችላሉ። የሱዳን መንግስት ባደረገባቸው ድብደባ ቁጣ ያደረባቸው የኢትዮጵያ ታጣቂ ኃይሎች፣ የጎንደር ታጣቂዎች፣ ገበሬዎች እንግዲህ ሌላ ምላሽ እየሰጡ ሊሆን ይችላል ማለት ነው። ስለዚህ አሁን ሱዳን እያለ ያለው ምንድን ነው? ወደ 500,000 የሚደርሱ ሄክታር መሬት የሚደርስ የእርሻ መሬቶችን የኢትዮጵያ መንግስት ወይም ደግሞ የኢትዮጵያ ታጣቂ ኃይሎች ዳግም በወረራ ይዞብኛል የሚል ክስም እያሰማ ነው። ሌላው ኢትዮጵያውያን የያዟቸው መሬቶችን በታናሿ ፈሽቃና በሴናር ክፍለ ሀገር የሚገኙ አካባቢዎች መሆኑም ታውቋል ነው የሚለው። እንግዲህ ይህ የሚያሳየው አሁን ከዚህ ከሱዳን ትሪቢዩን እንደምንረዳው ከሆነ ስለ ፈሽቃ ስንነጋገር ከዚህ በፊት ፈሽቃን በሶስት ከፍለን ነበር የተመለከትናት። ታላቋ ፈሽቃ፣ ታናሿ ፈሽቃና የደቡባዊ ግዛት የሚባሉ አካባቢዎች አሉና እና ሲናር የሚባል አካባቢ አለ። ስለዚህ አሁን እነሱ እንደሚሉት ከሆነ በታናሿ ፈሽቃ በሲናር ክፍለ ሀገር አካባቢ ናቸው አሁን የተያዙብን ቦታዎች ነው እያሉ ያሉት። ሆኖም የሱዳን ወታደሮች የኢትዮጵያ ሚሊሻዎች ከአካባቢው ለማባረር ጥረት እያደረጉ መሆኑን ነው መረጃው የሚያሳየው። ስለዚህ እንግዲህ ከዚህ እንደምንረዳው ምንድን ነው፣ በአንድ በኩል የዲፕሎማሲ እንቅስቃሴ አለ፣ ጥረት አለ። በሁለቱ ሀገሮች መካከል ያለውን ግንኙነት በሰላማዊ መንገድ፣ አለመግባባቶችን በሰላማዊ መንገድ ለመፍታት ጥረት እየተደረገ መሆኑን የሚያሳዩ መረጃዎች አሉ፣ ቅድም ባልነው መሰረት። እንደገና ደግሞ በሁለቱ ሀገሮች መካከል ደግሞ የጦርነት ዝግጅት እንዳለም፣ ግጭቶች አልፎ አልፎ እየተከሰቱ መሆኑንም ያሳያል። ግን እዚህ ላይ አሁንም ደግመን ደግመን የምንነጋገረው ነገር ከዚህ ከአልፈሽቃና ከዚህ ከግብርና ከእርሻ መሬቶች ጋር በተያያዘ በኢትዮጵያና በሱዳን ገበሬዎች መካከል ይህ ግጭት ሲከሰት የመጀመሪያ አይደለም። ሁል ጊዜ በየዓመቱ ከእርሻ ስርዓት ጋር በተያያዘ እኛ እናርሰዋለን፣ እናንተ ታርሱታላችሁ በሚል ግጭቶች ይፈጠራሉ። ግን እነዚህን ግጭቶች ሁልጊዜ የሚፈቱ በሰላማዊ መንገድ፣ በንግግር፣ በዲፕሎማሲያዊ መንገድ ነው። የድንበር ኮሚሽን አለ። ግን የአሁን እንደዚህ አይነት ግጭቶች በሚፈጠሩበት ጊዜ ከጥቂት ዓመታት ወዲህ ደግሞ ሁልጊዜ ጦር ለመማዘዝ ዝግጁ የሚሆኑበት ምክንያት ከጀርባቸው እነማን እንዳሉ በደንብ ይታወቃልና ዶክተር አብይም በጻፉት ደብዳቤ በአረበኛ የኢትዮጵያና የሱዳን ሕዝብ ወንድማማች ሕዝቦች ናቸው። ነገር ግን እነዚህን ወንድማማች ሕዝቦች ወደ ጦርነት እንዲያመሩ የሚሰሩ የውጭ ኃይሎች አሉ ብለው ተናግረው ነበረ። ስለዚህ እነዚህ የውጭ ኃይሎች እነማን ናቸው ይታወቃል። ግብጽ ናት። በዋናነት ይሄንን ሚና እየተጫወተች ያለች ግብጽ ናት። ግን ይሄ መግለጫ በሱዳን ባለስልጣናት ላይ በጣም አናዷቸው ነበረ። ግን የሱዳን ሕዝብ በደንብ ነው የተቀበለው ይህን ጉዳይ። የዶክተር አብይን መልእክት እንዳልኩሽ ባለፈው በደንብ ሲያዘዋውሩት እንደነበረና ኢትዮጵያ ለሰላም ያላትን ፍላጎት በደንብ አሳይታለች የሚል አይነት ነበር ሲያስተላልፉ የነበረ። የሱዳን መንግስት ግን በተቃራኒው በጣም በንዴትና በብስጭት ነበረ ለዚህ ደብዳቤ ምላሽ ሲሰጥ የነበረው። እንዴት እኛ ራሳችንን የቻልን ሉዓላዊ የሆንን ሀገር ነን፣ የራሳችንን ጥቅም ለማስከበር የምንሰራ እንጂ የሶስተኛ ወገን ጥቅም ለማስከበር የምንሰራ በማንም የምንታዘዝ ሀገር አይደለንም። ኢትዮጵያ በተደጋጋሚ ከእንደዚህ አይነት መግለጫ እየሰጠችብን ነው። ስለዚህ ከዚህ መግለጫዋ ልትታቀብ ይገባል የሚሉ የሱዳን ባለስልጣኖች በጣም ባለፈው አስተያየት ሲሰጡ እንደነበረ አስታውሻለሁ። ዞሮ ዞሮ እንግዲህ እዚህ አካባቢ ቀጣናችን አካባቢ ያለው ጉዳይ አሁንም እንዳልተፈታና ግጭቶች አልፎ አልፎ እንዳሉ የሚያሳዩ መረጃዎች መሆናቸውን ግልጽ አድርጎ ያሳየናል።
እሺ፣ ወደ ሁለተኛው ርዕሰ ጉዳይ እንለፍ። ኢትዮጵያና ሩሲያ ወደ ጦርነት እያመሩ ነው ሲል አንድ የሩሲያ ጋዜጣ አስጠነቀቀ የሚል መረጃ ነው።
አዎ፣ ይሄንን አልመሽሀዱ ሱዳኒ ነው July 2 ላይ ነው ያስነበበን። ኢትዮጵያና ሱዳን ወደ ጦርነት እያመሩ ነው ሲል አንድ የሩሲያ ጋዜጣ አስጠነቀቀ ነው የሚለው። ኢትዮጵያና ሱዳን ወደ ጦርነት እያመሩ ነው ሲል አንድ ራዊል ሙስጦፌን የተባለ ጋዜጠኛ ኒዛፊሲያማ ለተባለ የሩሲያ ጋዜጣ አስጠነቀቀ ነው የሚለው። ሱዳን በኢትዮጵያ ጦር ስር ምርኮኛ የነበሩ ሰባት ወታደሮቼ በአልፈሽቃ ውስጥ በግፍ ተገድለውብኛል በሚል ኢትዮጵያን ከከሰሱ ወዲህ በሁለቱ ሀገሮች መካከል ውጥረት አይሏል ነው የሚለው ይሄው ጋዜጣ። ከባድ ምላሽ እንሰጣለን፣ ኢትዮጵያን እንበቀላታለን ያሉት አልቡርሃን ለጦርነት ዝግጅት እያደረጉ መሆኑን አልሸሸጉም ነው የሚለው። ስለዚህ በመጀመሪያው ላይ ባነሳነው መረጃ ላይ የሚያጠናክር ነው ማለት ነው ይሄኛው ጉዳይ። ዶክተር አብይ በኢትዮጵያና ሱዳን መካከል ግጭት እንዲኖር የሚፈልጉ ኃይሎች ናቸው ይህንን የፈጸሙት፣ ስለሆነም ለተገደሉት ሱዳናውያን ወታደሮች የተሰማኝን ሐዘን ለመግለጽ እወዳለሁ ማለታቸው ኢትዮጵያ እጇን ለሰላም መዘርጋቷን ያሳያል፣ ሱዳን ግን በተቃራኒው እያሰበ ነው ብሏል ይሄው ጋዜጣ። ስለዚህ ይሄ እንግዲህ ጋዜጣ ኢትዮጵያ ለሰላም ቆማለች፣ ለሰላም እጇን ዘርግታለች፣ የሱዳን መንግስት ግን ለጦርነት እየተዘጋጀ ነው የሚል መረጃን ያሳየን ማለት ነው። ስለዚህ ይሄንን በጥንቃቄ ማየት አለብን። የሚመለከተው አካል እንደነዚህ አይነት መረጃዎችን በጥብቅ እየተከታተለ የኢትዮጵያ ሉዓላዊነት ዳግም መደፈር አይደለም፣ ከዚህ በፊት ራሱ የተደፈሩብንን እና የተወሰዱብንን ቦታዎች ዳግም እንዳይደግሙት አድርጎ ማስመለስ አስፈላጊ ይመስለኛል። አንድ ጊዜ እንትን ከተደረገ በዚህ አይነት መንገድ ከተቻለ በዲፕሎማሲያዊ መንገድ ማስመለስ ነው። ካልተቻለ ግን እንግዲህ የመጨረሻው አማራጭ ነው መሆን ያለበት ጦርነትና ወደ ጦርነት እየጠራን አይደለም። ነገር ግን ለጦርነት እየተጋበዘና ኢትዮጵያን ወደ ትርምስ ለማምራት የሚሰሩ ኃይሎች ካሉ ለነዚህ ደግሞ ትምህርት ሊሰጣቸው ይገባል ለማለት ነው። ይህ መረጃ ይቀጥልና ምን ይላል? ሱዳኖች ከውይይት ይልቅ ለጦርነት ተዘጋጅተዋል ስንል በሚከተሉት ምክንያቶች ነው ነው የሚለው። እንግዲህ በምክንያቶች ሁሉ እየገለጸ ነው ይህ የሩሲያ ጋዜጣ። ሱዳኖች ለጦርነት እየተዘጋጁ ነው ስንል ያለ ምክንያት አይደለም፣ ምክንያቶች አሉን ነው የሚለው። ሶስት ምክንያቶችን ነው የደረደረው። አንደኛው አምባሳደራቸውን መጥራታቸው በራሱ ሱዳን ለጦርነት ለመዘጋጀትና ከኢትዮጵያ ጋር ያለውን ግንኙነት በሰላማዊ መንገድ ለመፍታት ዝግጁ አለመሆኑን ያሳያል ነው የሚለው። ሁለተኛው ለጸጥታው ምክር ቤት ቅሬታቸውን ማቅረባቸው በራሱ ሱዳን ነገሮችን ማካረር ነው የፈለገ፣ በሰላማዊ መንገድ ከማለሳለስ ይልቅ ጉዳዮችን ወደ ጸጥታው ምክር ቤት መውሰዱ የሚያሳየው ሱዳን ነገሮችን ማካረር ነው የፈለገ ማለት ነው። ስለዚህ ለጦርነት ዝግጅት መሆኑን ያሳያል ነው የሚለው። ሶስተኛው በፈሽቃ ዙሪያ ለውይይት አንቀመጥም። የፈሽቃ ጉዳይ በ1975 እና በ1902 ያለቀ ጉዳይ ነው ማለታቸው ነው ይላል ራዊል ሙስጠፌን። ስለዚህ በተለይ እዚህ ሶስተኛው ጉዳይ ላይ ስንመጣ በሱዳንና በኢትዮጵያ መካከል የድንበር ውይይት ተደርጎ፣ የድንበር ንግግር ተደርጎ በ1902 ዓመተ ምህረት በተደጋጋሚ የሚያነሱት አንድ ጉዳይ አለ። እነዚህ ሱዳኖች እነሱ የሚሉት ምንድን ነው? እንዲሁም በ1902 ዓመተ ምህረት ቤኒሻንጉል ራሱ ወይም ደግሞ የኢትዮጵያ ህዳሴ ግድብ ያለበትም አካባቢ በራሱ የሱዳን ግዛት ነው ብለው የሚያምኑት። ነገር ግን ኢትዮጵያ በአባይ ላይ ምንም አይነት የልማት እንቅስቃሴ ላታደርግ፣ አባይን ላትገነባ ቤኒሻንጉል ጉሙዝ ክልል በስጦታ መልክ ለኢትዮጵያ ተሰጥቷል። ስለዚህ ኢትዮጵያ ደግሞ ይህንን ቃሏን አፍርሳ የኢትዮጵያ ህዳሴ ግድብ የሚባል ስለገነባች በአባይ ወንዝ ላይ ቃሏን አፍርሳለችና ቤኒሻንጉል ጉሙዝ ክልል ደግሞ የሱዳን ክልል ነው በሚል የሱዳን ሚዲያዎች፣ በማን ነው የግብፅም የሱዳን ሚዲያዎች ሲያራግቡት እንደነበረ፣ በተለይ ደግሞ የግብፅ ሚዲያዎች ይህንን ጉዳይ በጣም ብዙ ጊዜ በርካታ ጊዜ እያነሱ ሲጽፉት እንደነበረ እናስታውሳለን። ስለዚህ ይህን ጉዳይ በተመለከተ የኢትዮጵያ መልስ ግልጽ ነው። እኛም በተደጋጋሚ ያነሳነው ነገር ምንድን ነው? የ1902 ዓመተ ምህረት ሱዳን ራሱን የቻለ መንግስት አልነበረም። በእንግሊዝ ቅኝ ግዛት ስር የነበረ ሀገር ስለነበረ የፈረመችውም ራሷ እንግሊዝ ናት። ከኢትዮጵያ ጋር የፈረሙት ይሄንን እነሱ የሚሉትን ስምምነት ከኢትዮጵያ ጋር የፈረሙት የእንግሊዝ መንግስት ነው የፈረመው እንጂ የሱዳን መንግስት አይደለም። ስለዚህ በተባበሩት መንግስታት ቻርተር ህግ መሰረት እንዲሁም በአፍሪካ ህግ መሰረት የአፍሪካ ሀገራትም ሆኑ ሌሎች ሀገራት ከድንበር ጋር በተያያዘ የገጠማቸውን ውዝግብ ለመፍታት እነሱ ካልፈለጉ በስተቀር በቅኝ ግዛት ውል እንዲዳኙ አይገደዱም የሚል መመሪያ አለ። ስለዚህ ኢትዮጵያ በቅኝ ግዛት ውል አትገደድም፣ ይህን ፈርማም ከሆነ ማለት ነው እነሱ እንደሚሉት። አንድ ይሄ ነው። ሁለተኛ ደግሞ በ1975 ዓመተ ምህረት ዳግም ኢትዮጵያና ሱዳን ተቀምጠው በዚህ ጉዳይ ላይ በድንበር ማካለል ዙሪያ ተነጋግረው አሁን ያለበት ድንበር even አሁን ሱዳኖች መጥተው የያዙት አካባቢ ራሱ በ1975 ዓመተ ምህረት የኢትዮጵያ ግዛት መሆኑን አምነው የፈረሙበት ጉዳይ ነው። ስለዚህ ዳግም መጥተው እነሱ ይሄንን ሲወሩ የኢትዮጵያ መንግስት በ1975 ዓመተ ምህረት እናንተ ነፃ መንግስት ሆናችሁ በቅኝ ግዛት ስር ሆናችሁ ሳይሆን ነፃ መንግስት ሆናችሁ በነበረበት ጊዜ ከኢትዮጵያ መንግስት ጋር ቁጭ ብላችሁ በ1975 ዓመተ ምህረት ተነጋግራችሁ ተፈራርማችኋል። የ1902 ዓመተ ምህረት ዳግም ልትመለሱበት አይገባም። ምክንያቱም update የሆነ ከዛ በፊት የመጣ እንትን አለ ነው። ስለዚህ በዚህ መሰረት እነሱ ይህን ጉዳይ ሊያንሱት አይችሉም የሚሉ መከራከሪያዎች በደንብ እየተነሱ ያለበት ሁኔታ ነው ያለው። ሌላው ከዚህ ጉዳይ ጋር ተያይዞ ይሄ መረጃ ምንድን ነው ሲቀጥል ከኢትዮጵያ ህዳሴ ግድብ ጋር በተያያዘም ቢሆን የግብፅን እንተውና ሱዳን የኢትዮጵያን ጽኑ አቋም መከላከል የሚችለው በዚህ መንገድ ነው። የኢትዮጵያ ህዳሴ ግድብ ከሱዳን በ20 ኪሎ ሜትር ርቀት ላይ የሚገኝ ግድብ መሆኑም አይዘነጋም ሲል ነው የጻፈው። ስለዚህ ያ ማለት ምን ማለት ነው? ከኢትዮጵያ ህዳሴ ግድብ ጋር የገጠማቸውም ፈተና በራሱ ግድቡ ከሱዳን ድንበር 20 ኪሎ ሜትር ርቀት ላይ ያለ ስለሆነ ግድቡ ምንም አይነት የቴክኒክ ችግርም እነሱ እንደሚሉት ገጥሞትም ቢሆን ወይም ደግሞ ሌላ ችግር ገጥሞት ቢሆን አደጋ የሚደርስባቸው ቀድመው እና በውሃ ሊጥለቀለቁ የሚችሉ ሱዳናውያን ናቸውና ይሄንን ጉዳይ በደንብ አድርገን ልንከታተለው ይገባል የሚል አቋም ነው ያላቸው። እንግዲህ ይህ ጉዳይ ባለፈው ምናልባት እንደምንለው ከሆነ እኛም በተደጋጋሚ የምናነሳው አንድ ነገር አለ። የኢትዮጵያ ህዳሴ ግድብ የቴክኒክ ችግር አለበት እያሉ 30 ጊዜ ሲለፈልፉ ግብጾች፣ ሱዳኖች፣ ይሄን ነገር እንደ ቀላል ማየት የለብንም። የኢትዮጵያ ህዳሴ ግድብ የቴክኒክ ችግር በፍጹም እንደሌለበት ይታወቃል። ሳሊኒ የተባለው company ይህንን ግድብ ሲሰራ ዓለም አቀፍ እውቅና ያለው ትልቅ ድርጅት ይህን ሲሰራ የሚፈርስ ግድብ ሊሰራ አይችልም። ነገር ግን ምናልባት እነሱ ይሄንን የሚሉበት ምክንያት እነሱ ባስታጠቋቸው ኃይሎች አማካኝነት ኢትዮጵያውያን ሆነው ግን ኢትዮጵያን ለማፍረስ የሚሰሩ ኃይሎች እንዳሉ ይታወቃል። ስለዚህ እነሱን መሰረት በማድረግ ጦርነቱ አንድም በሌላም እዚህ የኢትዮጵያ ህዳሴ ግድብ አካባቢ እንዲሆን ማድረግ አለብን ብለው የግብጽ እኮ ሚዲያዎች እኮ የግብጽ ባለስልጣኖች እኮ በግልጽ የተናገሩት ነገር ነው። ባለፈው ኢትዮጵያ ከትግራይ ኃይሎች ጋር ጦርነት በገባችበት ጊዜ የግብጽ የፖለቲካ ተንታኞችና ስትራቴጂስቶች ምንድን ነበር ሲሉ የነበሩት? አሁን የተነሳው ጦርነት ለእኛ ትልቅ አጋጣሚ ነው። ይህንን አጋጣሚ ልንጠቀምበት ይገባል። እነዚህ የትግራይ ኃይሎችና ከሌሎች ኃይሎች ጋር ተባብረው በኢትዮጵያ መንግስት ጋር ላይ የሚያደርጉትን ጦርነት በተቻለ ፍጥነት ወደ ኢትዮጵያ ህዳሴ ግድብ እንዲዞር ማድረግ መቻል አለብን። ምክንያቱም እዛ አካባቢ ጦርነት በሚደረግበት ጊዜ ከባድ መሳሪያ ሲተኮስ ከተቻለ በስህተት ተብሎ እዛ አካባቢ ከባድ መሳሪያ እንዲያርፍበት በህዳሴው ግድብ ላይ ማድረግ፣ ካልተቻለ ደግሞ ከባድ መሳሪያዎች በተደጋጋሚ እዛ አካባቢ ሲተኮሱ የኢትዮጵያ ህዳሴ ግድብ ይሰነጣጠቅና እንዲፈርስ ይደረጋል የሚል በጣም በምቀኝነት ላይ የተሞላ ትንታኔ ሲሰጡበት እንደነበረ እናስታውሳለን። ምንም እንኳን ተጨባጭነት የሌለው ቢሆንም ሱዳን የውጭ ኃይል ወረራ ያሰጋዋል ማለቱ አልቡርሃን በውስጥ የገጠማቸውን ውጥረትም ለማርገብ ይረዳቸዋል ነው የሚለው። ይህ መረጃ እንዲያው ምንድን ነው የሚለው የሩሲያው ጋዜጣ በመጨረሻ ላይ የጻፈው ነገር በጣም አንኳርና ጥሩ ነጥብ ስለሆነ ነው ያነሳሁት። ምንም እንኳን ይላል፣ ምንም እንኳን ተጨባጭነት የሌለው ቢሆንም ሱዳን የውጭ ኃይል ወረራ ያሰጋዋል ብለው አልቡርሃን የተናገሩበት ምክንያት ለህዝባቸው ያ የሚያሳየው ምንድን ነው? የሱዳንን ህዝብ አንድነት ለማምጣት ነው። በእሳቸው ላይ ተቃውሞ እየተነሳባቸው ስለሆነ የሱዳን መንግስት ወይም ደግሞ ሱዳን የሚባል ሀገር ሉዓላዊነቱ በውጭ ኃይል ሊደፈርብን ይችላል፣ ስለዚህ ዝግጅት ልናደርግ ይገባል በሚል የህዝባቸውን አንድነትና የተነሳባቸውን ተቃውሞ ለማብረድ የተጠቀሙበት አካሄድ ወይም ደግሞ system ሊሆን ይችላል የሚል ግምት ተናግሯል ማለት ነው ይሄ ጋዜጣ። እንግዲህ ሶስተኛውን ጉዳይ በነገራችን ላይ ተመሳሳይነት ያለው ነው፣ ከዚህ ከሱዳን የሚያስወጣም አይደለም፣ እንመለከተዋለን ይሄንንም።
እሺ፣ የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት አዋሽ 90.7 ኤፍኤም ነው። አሁንም ሀሳብ አስተያየቶቻችሁን እያደረሳችሁን ቆዩ። በ0115543316 እና መጨረሻውንም 19 ያደረጋችሁ ልታደርሱን ትችላላችሁ። 6804 ላይ ደግሞ አጭር የጽሁፍና የድምጽ መልእክቶችን ልታስቀምጡልን ትችላላችሁ። እያደመጣችሁን ስለሆነ እጅግ አድርገን እናመሰግናለን። አሁንም ቆይታችሁ ከአዋሽ 90.7 ኤፍኤም ጋር ይሁን። ተመልሰናል አድማጮቻችን፣ ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው። በኢትዮጵያ የጥይት እርምታዎች ስር የሚከናወን የሱዳን ግብርና የሚል ነው። እንዲሁም ደግሞ ኢትዮጵያ 260 ሺህ ሄክታር መሬት ወስዳብናለች ሲሉ መረጃውን ያጠናክራል።
ከዚህ በፊት እንግዲህ ያው ወለተ ደውላ ነበር። በነገራችን ላይ ወለተ ማርያም ከሱዳን ጋር ያለንን ግንኙነት በተቻለ መጠን ረጋ ብለን ማየት ይገባናል እያለች ነው። ምክንያቱም እኛ በውስጥ ጉዳይ የታመስን ስለሆነ እነዚህ ነገሮች ጥሩ ላይሆኑ ይችላል ነው። እውነት ነው። እንግዲህ እኛ ወደ ጦርነት አንመራም። እኛም ቅድም ስንለው የነበረው ኢትዮጵያ ወደ ጦርነት ከመግባቷ በፊት አስፈላጊ የሆኑ የዲፕሎማሲ ጥረቶች ተደርገው በኢትዮጵያና በሱዳን መካከል ያለው ግጭት እንዲፈታ ነው ጥረት መደረግ ያለበት። የጠቅላይ ሚኒስትር ዶክተር አብይ መልእክትም የሚያሳየው ይህንኑ ነው። ነገር ግን እምቢ ብሎ ገፍቶ የመጣ ካለ ጦርነት የመጨረሻው አማራጭ መሆኑን ግን አረጋግጠን መናገር እንፈልጋለን። ምክንያቱም እንግዲህ ሉዓላዊነታችን እየተደፈረ፣ ሴቶቻችን እየተደፈሩ፣ እንዲሁም ሌሎች ሌሎች ነገሮች እየሆኑ የኢትዮጵያ መንግስት ዝም ብሎ የሚያይ አይመስለኝም። ግን ጦርነት የመጨረሻው ብቻ ነው አማራጭ ነው መሆን ያለበት። ትክክል ነው። እንግዲህ ወደ አነሳሽው ጉዳይ ስንመጣ በኢትዮጵያ የጥይት እሩምታ ስር የሚካሄደው የሱዳን ግብርና ነው የሚለው። ኢትዮጵያ 260 ሺህ ሄክታር መሬት ወራለች ወይም ወስዳብናለች ነው እያሉ ያሉ ሱዳኖች። በነገራችን ላይ ይሄኛው መረጃ ከዛኛው ቅድም ካነሳነው መረጃ ጋር ይጋጫል እርስ በርሱ። ምክንያቱም ቅድም ምንድን ነበር ያሉት? ወደ 500 ሺህ ሄክታር መሬት ወረውብናል ነበር ያሉት ቅድም። አሁን ደግሞ ግማሹን ቀንሰው ነው ተወሮብናል እያሉ ያሉት። እንግዲህ ምናልባት ይሄኛው በሌላ side ከሆነ ያኛው ደግሞ በሌላ በበረካ ኑሬን አካባቢ ከሆነ እነሱ በዝርዝር ነገ ከነገ ወዲያ የሚያወጡት ጉዳይ ነው የሚሆነው። ይህንን ያስነበበን ራኩባ ኒውስ ነው። June 30 2022 ላይ ነው። ምንድን ነው የሚለው? የሱዳን የእርሻ መሬቶች በየዓመቱ ግጭቶች በተከሰቱ ቁጥር ከጥቃት አምልጠው አያውቁም ይላል መረጃው። በታናሿ ፈሽቃ የሚኖሩ ሱዳናውያን አርሶ አደሮች እንደሚሉት ከሆነ የእርሻ ወቅት በደረሰ ጊዜ በየዓመቱ ግጭቶች ይኖራሉ። የአሁኑ ለየት የሚያደርገው ግን የኢትዮጵያ ወታደሮች ግብርናችንን እንዳናከናውን እንቅፋት መሆናቸው ነው ሲል ይናገራል። የፈሽቃ መልክዓ ምድራዊ አቀማመጥ በካርታ ሲገለጽ በገዳሪፍ ከአቡ ጡየር ተራራ እስከ ገላባት ይደርሳል ይላል። ፈሽቃ አካባቢ የሚስተዋለውን ወታደራዊ ግጭት መፍትሄ ለመስጠት ወታደራዊ እርምጃዎች አስፈላጊ ናቸው ያሉት ደግሞ የታናሿ ፈሽቃ አስተዳዳሪ አህመድ ኑር አሚር ናቸው። እንግዲህ ይሄ የሚያሳየው ምንድን ነው? ቅድም በአነሳናቸው ጉዳዮች ላይ በተለይ የሩሲያው ጋዜጣ የሱዳን መንግስት ለጦርነት እየተዘጋጀ ነው የሚል መረጃ ነግሮን ነበረ። ስለዚህ የፈሽቃ አካባቢ የሚስተዋለው ወታደራዊ ግጭት መፍትሄ ለመስጠት ወታደራዊ እርምጃዎች አስፈላጊ ናቸው ያሉት ደግሞ የፈሽቃ አስተዳዳሪ አህመድ ኑር ናቸው ነው የሚለው። እንግዲህ የአህመድ ኑር ራሳቸው በግልጽ እንደሚናገሩት ከሆነ ከኢትዮጵያ ጋር የገጠመንን የድንበር ግጭት ለመፍታት ወታደራዊ እርምጃ ያስፈልጋል ነው እያሉ ያሉት ማለት ነው። ስለዚህ ሱዳኖች ለጦርነት እየተዘጋጁ መሆኑን እዚህ ላይ በደንብ አድርገን ማወቅ እንችላለን። ይቀጥልና መረጃው ምንድን ነው የሚለው? ታላቋ ፈሽቃ ሰላሟን ያገኘችው የሱዳን ጦር የጦር ሰፈሩን በዛው አካባቢ ስላደረገ ነው። ስለዚህ ታናሿ ፈሽቃንም ከኢትዮጵያውያን ጥቃት ለመከላከል የጦር ሰፈር ተገንብቶ ልንጠብቅ ይገባል ሲሉ ነው ያከሉት የታናሹ አፍሪካ አስተዳዳሪ አህመድ ኖር። ስለዚህ አልቡርሃን ለጉዳዩ ትኩረት ሰጥተው መፍትሄ ይሰጡን ዘንድ እንጠይቃለን ብለዋል አስተዳዳሪው። ያ ማለት ምንድን ነው? እንግዲህ እዚህ ፈሽቃ አካባቢ የሱዳን መንግስት የጦር basement እንዲኖረው እና በቋሚነት ይህ አካባቢ እንዲጠበቅላቸው ይፈልጋሉ ማለት ነው። ኢትዮጵያውያን ወደ 260 ሺህ ሄክታር የሚሆን መሬት ይዘው ለማረስ እየተዘጋጁ ነው። እነሱን ከዚህ ተግባራቸው ማስቆም አልተቻለም ብለዋል ነው የሚለው። እንግዲህ ይሄ የሚያሳየው ምንድን ነው? ቅድም ለመነካካት እንደሞከርኩት በኢትዮጵያና በሱዳን መካከል ባለፈው ይሄ ሰሞንኛው ግጭት ከተከሰተበት ጊዜ ጀምሮ በተለይ ደግሞ የሱዳን ጦር፣ የሱዳን ወታደሮች ተገቢ ባልሆነ አይነት መንገድ ድንበር አካባቢ ከባድ መሳሪያ ሲተኩሱ እንደነበረም ይታወቃል። ስለዚህ ለዛ ምላሽ ለመስጠት ሲል ደግሞ የኢትዮጵያ ታጣቂ ኃይሎች፣ እንግዲህ መከላከያ ሰራዊት ላይሆን ይችላል፣ የታጠቁ ኃይሎች ወደ ሱዳን ገብተው ወደ 260 ሺህ ሄክታር መሬት ይዘውብናል ነው እያሉ ያሉት። እንግዲህ ወቅቱም የግብርና ወቅት ስለሆነ እንግዲህ ከዚህ በኋላ የኢትዮጵያ መንግስት ወይም ደግሞ የኢትዮጵያ ታጣቂ ኃይሎች ከገቡበት አካባቢ ይወጣሉ ወይስ አይወጡም የሚለው ነገር፣ የአማራ ልዩ ኃይልም ቅድም ባየነው አይነት መንገድ በከፍተኛ ሁኔታ እዛ አካባቢ ሰፍሯል ነው እየተባለ ያለው። በነገራችን ላይ የአማራ ልዩ ኃይል እዛ አካባቢ መስፈሩም ተገቢ ነው። ምክንያቱም አካባቢውን የሚያውቁት እነሱ ናቸው። ከመከላከያ ሰራዊት ይልቅ አካባቢው በደንብ የሚያውቁት የአማራ ልዩ ኃይሎች ናቸው። በተለይ የጎንደር ገበሬዎችና የጎንደር ታጣቂዎች በደንብ አድርገው አካባቢውን ስለሚያውቁት በእነሱ መታገዙ በጣም ተገቢና መሆን ያለበት ጉዳይ ነው። ይቀጥልና መረጃው ኢትዮጵያውያን ገበሬዎች ላለፉት 25 ዓመታት በብቸኝነት ሲያርሱ ነበር። የአሁኑ ዓላማቸው የተቀሙትን መሬት ለማስመለስና ሱዳናውያን ገበሬዎች እንዳያርሱ ለመከልከል ነው ነው የሚለው። እንግዲህ ከዚህ እንደምንረዳው የኢትዮጵያ ታጣቂ ኃይሎችን በለው ወይም ደግሞ መከላከያ ሰራዊትን በለው የተወሰዱብንን መሬቶች ከተቻለ በዲፕሎማሲያዊ መንገድ ለማስመለስ ጥረቶች እየተደረጉ ነው። በሰላማዊ መንገድ ለማስመለስ ጥረቶች እየተካሄዱ መሆኑን ያሳያሉ። ግን ያ ካልሆነ ከዚህ በፊት የተወሰዱ መሬቶችንም በዚሁ አጋጣሚ ለማስመለስ ዝግጅት እየተካሄደ ነው። ስለዚህ የሱዳን መንግስት ጥንቃቄ ማድረግ አለበት የሚል መረጃ ነው እየተላለፈ ያለው። ሱዳንን ከኢትዮጵያ ጋር በሚያዋስኑት አካባቢዎች በኢትዮጵያ ጥቃት ምክንያት አርሰን መብላት አልቻልንም፣ ስለዚህ ጥበቃ ይደረግልን ብለዋል የሱዳን ገበሬዎች ነው የሚለው። ይህኛው መረጃ ከዚህ በፊት እንግዲህ ከ2 ዓመት በፊት ይመስለኛል፣ 2 ዓመት የሞላው ይመስለኛል፣ ኢትዮጵያ የሕግ ማስከበር እርምጃ በትግራይ ክልል እየወሰደች በነበረችበት ጊዜ የሱዳን ጦር ወደ አካባቢው ጦሩን ማስፈር ሲጀምር የኢትዮጵያ መንግስት ሲጠይቃቸው ምንድን ነው ያሉ? እኛ የታጠቁ ኃይሎች ከትግራይ እያመለጡ ወደ ሱዳን እንዳይገቡ ድንበራችንን ለመከላከል ነው፣ ለእኛም ለእናንተም ይጠቅማል ብለው ከዋሹን በኋላ ግን ምንድን ነው ያደረጉት? ሙሉ ለሙሉ የኢትዮጵያ መከላከያ ሰራዊት ኃይሉን ወደ ትግራይና ትኩረቱን ወደ ትግራይ ባደረገበት ጊዜ አሁን ተወረረብን የምንላቸውን አካባቢዎች ሙሉ ለሙሉ እየወረሩ ይዘዋል ማለት ነው። በዛን ጊዜ የኢትዮጵያ ገበሬዎች ተፈናቅለዋል። ትራክተሮቻቸው፣ የማረሻ መሳሪያዎቻቸው በሙሉ ተወስዶባቸዋል። አገራችን ነው ብሎ ከሚኖሩበት ተፈናቅለው ወደ ኢትዮጵያ ድንበር እንዲገቡና ጎንደር አካባቢ ድንበር አካባቢ እንዲኖሩና ስደተኛ እንዲሆኑ ተዳርገዋል ማለት ነው። ስለዚህ አሁን እነሱም ደግሞ እያሉ ያሉት ምንድን ነው? በኢትዮጵያ ታጣቂዎች ጥቃት ምክንያት የሱዳን ገበሬዎች አርሰው መብላት አልቻሉም፣ አካባቢያቸውን ለቀው እየተሰደዱ ነው የሚል ነው እና አሁን ጥበቃ ይደረግልን ነው። የሱዳን ገበሬዎችና እዛ አካባቢ ያሉ ሰዎች ምንድን ነው እያሉ ያሉት? እኛ ይህን አካባቢ አርሰን እንድንበላና ለሌላው ሱዳንም እንድንተርፍ ከተፈለገ እዚህ አካባቢ የጦር basement ሊኖር ይገባል። የሱዳን መከላከያ ሰራዊት በቋሚነት እዚህ አካባቢ ይቀመጥልን ነው እያሉ ያሉት። ይሄ ደግሞ የሚያስኬድ አይደለም። ለምንድን ነው የሚያስኬድ አይደለም ያልኩበት ምክንያት አንደኛ በወረራ የተያዘ ኃይል ነው። ከዚህ በፊት በወረራ ተይዞ የቆየ አካባቢ እንደመሆኑ መጠን የሱዳን መንግስት በቋሚነት እዚህ አካባቢ ጦር ማስፈር አይችልም። ያን የሚያደርግ ከሆነ ደግሞ ወደ ለየለት ግጭት ኢትዮጵያና ሱዳን ወደ ለየለት ግጭት፣ ወደ ለየለት ጦርነት ሊገቡ ይችላሉ ማለት ነው። ይሄ በጣም በጥንቃቄ መታየት ያለበት ጉዳይ ነው። የሱዳን መከላከያ ኃይሎች እዛ አካባቢ basement እንዲኖራቸው መፈቀድ የለበትም። ምክንያቱም ይህ አካባቢ የኢትዮጵያ አካባቢ ነው። መፍትሄ እስከሚያገኝ ድረስ እዛ አካባቢ ምንም አይነት የጦርነት እንቅስቃሴ መኖር የለበትም ነው አብዛኛዎቹ እያሉ ያሉት። እንግዲህ አራተኛውም ጉዳይ ከዚሁ ጉዳይ ላይ የሚያያይዘን ስለሆነ ወደዛ ብንሄድ ነው ጥሩ የሚሆነው።
አሁን በትክክል በሁለቱ ሀገራት መካከል ቀጠናዊ ጦርነት እንዳይነሳ ተሰግቷል የሚል መረጃ ነው።
አዎ፣ ስለ ኢትዮ ሱዳን የድንበር ግጭት መታወቅ ያለባቸው እውነታዎች በሚል ርዕስ በሁለቱ አፍሪካ ሀገራት መካከል ቀጣናዊ ጦርነት እንዳይነሳ ተሰግቷል ሲል የእንግሊዙ ኢንዲፐንደንት ጋዜጣ ነው የጻፈው ይሄንን። በኢትዮጵያና ሱዳን መካከል በፈሽቃ አካባቢ የተፈጠረው ግጭት ለበርካታ ዓመታት በየዓመቱ በዚች ለም አካባቢ ሳቢያ ይፈጠሩ ከነበሩት ግጭቶች ቀጣይ ክፍል ነው ነው የሚለው። የአፍሪካ ህብረትና ኢጋድ ስጋታቸውን የገለጹ ሲሆን ዶክተር አብይም ከሱዳን ጋር ጦርነት ውስጥ መግባት እንደማይፈልጉ ነው የገለጹት ነው የሚለው። ስለ ድንበር ማካለል በተያያዘ በኢትዮጵያና በሱዳን መካከል የድንበር ማካለል ስራ የተሰራው እንደ አውሮፓውያን አቆጣጠር በ1902 ሲሆን በኢትዮጵያ በኩል አጼ ምኒልክ የፈረሙ ሲሆን በሱዳን በኩል ደግሞ የእንግሊዝ መንግስት ነው የፈረመው ነው የሚለው። በስምምነቱ መሰረት ፈሽቃ የምትገኘው በገዳሪፍ ድንበር አካባቢ ሲሆን ኢትዮጵያ የግዛቴ አንድ አካል ነው ብላ ጥያቄ ከምታቀርብባቸው አካባቢዎች አንዷ ናት። እናም ኢትዮጵያ ወደ 250 ስኩዌር ኪሎ ሜትር የሚደርስ ቦታ ላይ ጥያቄ ታቀርባለች ነው የሚለው። ምንም እንኳን ይላል፣ ምንም እንኳን የሱዳን መንግስት ከፍተኛ ክልከላ ሲያደርግ ቢቆይም የኢትዮጵያ ገበሬዎች ግን በአጥበራ ወንዝና በሰቲት ወንዝ መካከል የሚገኙትን ለም መሬቶች ሲያርሱ ቆይተዋል። ኢትዮጵያውያን ገበሬዎች ከ20 ዓመት በላይ ሱዳን ውስጥ እያረሱ ግን ግብር ለኢትዮጵያ መንግስት ሲከፍሉም ኖረዋል ይላል። ሆኖም የኢትዮጵያ መንግስት ከትግራይ አማጽያን ጋር ጦርነት የገጠመበትን አጋጣሚ በመጠቀም ሱዳናውያን ፈሽቃን በቁጥጥራቸው ስር አዋላት ነው የሚለው። እንግዲህ ይሄ መግለጫ ኢንዲፐንደንት የተባለው ጋዜጣ በሰጠው መረጃ መሰረት ልክ እኛ ሁሌም የምንላቸውና የምናነሳቸው ነገሮች በግልጽ ሳይሸሽግ ነው የተናገረው። የኢትዮጵያ መንግስት በትግራይ አካባቢ የህግ ማስከበር እርምጃ ለመውሰድ እንቅስቃሴ አድርጎ ሙሉ ትኩረቱን እዛ አካባቢ ባደረገበት ጊዜ ይህንን አጋጣሚ በመጠቀም የሱዳን መንግስት ወሯል ነው የሚለው ኢንዲፐንደንት ጋዜጣ እንግሊዙ። በሁለቱ ሀገሮች መካከል የነበረው ውጥረት በዚህ ሁኔታ ላይ እንዳለ የኢትዮጵያ ወታደር ሰባት ወታደሮችንና አንድ ሲቪል ገድሎብኛል በሚል ሳቢያ ውጥረቱ ዳግም ተነሳ ነው የሚለው ኢንዲፐንደንት። አብይ አህመድ አሁን የገጠመው ችግር ፈሽቃ ውስጥ የሚያርሱ ገበሬዎች አማራዎች ናቸው። አማራ ደግሞ የአብይ አህመድ የቀኝ እጅ ነው። አብይ ከሱዳን ጋር ሰላም ማውረድ ይፈልጋል፣ ከህወሓትም ጋር እንዲሁ፣ ግን በምን ሂሳብ ነው ሲል ይጠይቃል። እንግዲህ ይሄ ጉዳይ በጣም ከባድ ፖለቲካ፣ ከባድ ትርምስ ሊያስከትልባቸው ይችላል በዶክተር አብይ ነው የሚለው ኢንዲፐንደንት። ምክንያቱም እዛ አካባቢ ያሉት ሰዎች አማራዎች ናቸው። አማራ ደግሞ እንደ ሁላችንም እንደምናውቀው በአማራ ግዛት አካባቢ የህወሓት ከፍተኛ ወረራ ባደረገበት ጊዜ እና ደግሞ ወደ አዲስ አበባ እንገሰግሳለን ብለው ከፍተኛ ጥረት እያደረጉ በነበረበት ጊዜ ከፍተኛ መስዋዕትነት ሲከፍል የነበረው የአማራ ህዝብ እና የአፋር ህዝብ መሆኑ ይታወቃል። ስለዚህ አሁን ውዝግብ የተነሳበት አካባቢ ደግሞ ከአማራ ድንበር ጋር ድንበር ያለውና የአማራ መሬት ስለሆነ አሁን ዶክተር አብይ በድርድር አደርጋለሁ ካሉና እነዚህን አካባቢ አሳልፈው መስጠት አይችሉም። ምክንያቱም ከአማራ ጋር በቀጥታ የሚያጋጫቸው ጉዳይ ነው። ያም ብቻ ሳይሆን የኢትዮጵያ ሉዓላዊነትንም እንትን የሚሰጥ ነው። ስለዚህ ከህወሓት ጋርም እንደራደራለን እያሉ ነው እና በምን ሂሳብ ነው ሊሆን የሚችል ሲል የኢንዲፐንደንት የሚባለው ጋዜጣ ይጠይቃል ማለት ነው። ይህ ሁላችንም ጥያቄ ነው። ሌላው የህዳሴው ግድብ ውጥረትን በተመለከተ ኢትዮጵያም ሆነች ሱዳን በውስጣዊ ችግር እየታመሱ በመሆኑ ከፍተኛ የሆነ የኢኮኖሚ ችግር ያለባቸው ሀገሮች ናቸው። ስለሆነም ስለ ጦርነት ማሰብ የለባቸውም ነው የሚለው። ይሄ እውነት ነው። ኢትዮጵያም ሱዳንም በውስጥ ችግር እየታመሱ ያሉ ሀገሮች ናቸው። ሱዳንንም ቅድም እንዲያው በአጭሩም ቢሆን ለማሳየት እንደሞከርነው በከፍተኛ ሁኔታ ችግር ላይ ያሉ ናቸው። ሱዳንም አሁንም በተለይ አልቡርሃን ከመጡበት ጊዜ ጀምሮ ማለት ይቻላል ዑመር አልበሽርን ከስልጣን አስወግደው ከመጡበት ጊዜ ጀምሮ ሱዳን ሰላም አግኝቶ አያውቅም። በውስጥ ትርምስ አለ። ኢትዮጵያም ደግሞ አሁን ያለንበት ሁኔታ እጅግ በጣም አስከፊና በጣም አሳሳቢ ጉዳይ ነው። ንጹሐን በማንነታቸው እየተለዩ በአንድ ቀን እስከ 1200 የሚገደልበት ሀገር ላይ ነው ያለነው። ይህንም በራሱ ወዴት ሊያመራ ይችላል የሚለው አንድ ሌላ ችግር ነው። ስለዚህ ሁለቱ ሀገሮች ችግራቸውን ቆም ብለው በሰላማዊ መንገድ ለመፍታት ነው መጣር ያለባቸው እንጂ በእንቅርት ላይ ጆሮ ደግፍ እንዲሉ ሁለቱ ሀገሮችም ጦርነት ላይ ከገቡ ከፍተኛ የሆነ ውድቀት ላይ ሊደርሱ ይችላሉ የሚል ሀሳብ ነው። ፈሽቃን በተመለከተ የሱዳን መንግስትም ሆነ የኢትዮጵያ መንግስት የመለሳለስ አዝማሚያ ቢያሳዩ ከውስጥ ከሚገጥማቸው ፈተና መሸከም ከሚችሉት በላይ ነው የሚሆኑ የሚለው። እንግዲህ ይሄ በጣም የሚገርም ነገር ነው። ምክንያቱም ፈሽቃን በተመለከተ ከኢትዮጵያ የተወሰዱ መሬቶቻችንን በተመለከተ የኢትዮጵያ መንግስት ይህን ጉዳይ ቸል ሊለው አይችልም፣ ወይም ደግሞ ዝም ብሎ እንዳላየ ሊያልፈው የሚችለው ጉዳይም አይደለም። ምክንያቱም አሁን የኢትዮጵያ ሕዝብ፣ መላው የኢትዮጵያ ሕዝብ በትኩረት እየተከታተለ ያለው ጉዳይ ነው። ከኢትዮጵያ የተወሰዱ የተወረሩ መሬቶችን በተመለከተ ዝም ብለን የምናሳልፈው ወይ ደግሞ በድርድር አሳልፈን የምንሰጠውም ነገር አይደለም። የሱዳን መንግስትም እንደዚሁ በተለይ የአልቡርሃን መንግስት ማለት ነው ለሱዳን መንግስት ምን እያለ ነበር ሲናገር የነበረው? ይሄው ለረጅም ዓመት ኢትዮጵያውያን ሲያርሱብን የነበረውን መሬት አስመልሼላችኋለሁ፣ ሙሉ ለሙሉ በእኛ ቁጥጥር ስር ውለዋል ሲል የነበረው አሁን አሳልፎ እነዚህን መሬቶች ደግሞ ለኢትዮጵያ የመስጠቱ ነገር ምን ይመስላል የሚለው ይሄ በጣም አሳሳቢ ጉዳይ ነው። እንዲሁም አንዳንድ ሰዎች ፈሽቃን ምን እያሉ ይገልጿቸዋል? ካሽሚር እስከ ማለትም የደረሱ አሉ። ካሽሚር ማለት የእንግሊዝ ቅኝ ግዛት በሚገርም ሁኔታ ፓኪስታንም የኔ ነው ይላል፣ ህንድም የኔ ነው ትላለች። ስለዚህ ካሽሚር አካባቢ ሁል ጊዜ ግጭት አለና ፈሽቃን እንደው እንደ ካሽሚር የመምረጥ አይነት እንደው ምዕራባውያን አዝማሚያ ያላቸው የሚል ፍራቻም አለና በጣም ከፍተኛ ትኩረትና ከፍተኛ ጥንቃቄ የሚጠይቅ ጉዳይ ነው። በተለይ ደግሞ ሶስተኛው ዙር የህዳሴው ግድብ ሙሌት በሁለቱ ሀገሮች መካከል ያለውን ግንኙነት የበለጠ እንዳያሻክረውም ተፈርቷል ነው የሚለው። እንግዲህ መረጃው ይህን ይመስላል። በኢትዮጵያና በሱዳን ያለው ነገር ትንሽ ውስብስብ ያለ ጉዳይ ነው። እንዴት ሊፈታ እንደሚችልም እንግዲህ ምናልባት የዲፕሎማሲ ሰዎች እና የእኛ ባለስልጣኖቻችን እንግዲህ ቁጭ ብለው በደንብ ማየት ያለባቸው ጉዳይ ነው።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችንን ነው። ከቆይታዎች በኋላ እንመለሳለን። እሺ ኡመር፣ ወደ አምስተኛው ርዕሰ ጉዳይ ነው የምናልፈው። በኢትዮጵያ ህዳሴ ግድብ ተይዞ የሚቀር ውሃ ሁሉ ወደ ግብጽና ሱዳን መምጣት የነበረበት ድርሻችን ነው የሚል መረጃ ነው።
አዎ፣ እንግዲህ እነሱ በነገራችን ላይ እንኳን ከአባይ ውሃ አይደለም ከዝናቡም ድርሻ አለን የሚሉ ናቸው ግብጾች። ኢትዮጵያ ውስጥ እንዲያውም በቁጥር ረስቸው ነው እንጂ ይሄን ያህል እንትን አለ ኪዩቢክ ሜትር ውሃ በዝናብ ያገኛሉ። ከዚህ ዝናብ ውሃ ግን ለግብጽ የሚደርሰው 8% ብቻ ነው። ስለዚህ ከዝናቡም ሊደርሰን ይገባል የሚል ጥያቄም የሚያነሱ ናቸው። ዝናብ ኢትዮጵያ ውስጥ ዘንቦ ዝናቡ የኛ ነው የሚሉም ናቸውና ብዙም የሚያስገርም ነገር አይደለም። ወደዚህ ጉዳይ ከመግባታችን በፊት ግን አንድ አድማጭ በውስጥ መስመር ምን ብሏል? ምናልባት ሱዳን ጦርነቱን የምትጀምረው ከሆነ አሸባሪ ህወሓት ደግሞ at the same time ተናበው ሊሰሩ ስለሚችሉ በዚህ ጉዳይ ላይ ምን አይነት ጥንቃቄ ነው መደረግ ያለበት ነው የሚለው። የመከላከያ ሰራዊት መግለጫም ባለፈው ኮሎኔል ጌትነት አዳነም በሰጡት መግለጫ ላይ ከአንዳንድ ከዚህ ከህወሓት ጋር ተናበው እየሰሩ መሆኑንና ይሄ ጉዳይ ሱዳን ጦርነቱን የሚጀምር ከሆነ በእርግጠኝነት ከዚህ በፊት የነበሩ የተባረሩ እንደገና ደግሞ ኢትዮጵያን የሚያውቁ ጀነራሎች ማለት ህወሓት ማለት ነው፣ ኢትዮጵያ እናፈርሳለን የሚሉ ኃይሎች አብረው ሊመጡ እንደሚችሉ በእርግጠኝነት መናገር ይቻላል። ስለዚህ ይህንንም እንዲያውም የኢትዮጵያ መንግስት እንዲያውም በከፍተኛ ትኩረትና ጥንቃቄ እያየው መሆኑን መግለጫዎችም ያሳያሉ። ምክንያቱም ይሄ ሳምሪ የሚባለው ቡድን አማራን እንግዲህ በማንነቱ ጨፍጭፎ እስከ 800 የሚደርሱ ሰዎችን በአንድ ሌሊት ጨፍጭፎ ወደ ሱዳን የገባው ኃይል ሳምሪ የሚባለው ቡድን አሁንም ከሱዳን ጦር ጋር በአንድ ላይ ሆኖ ለመምጣት ዝግጅት እያደረጉ መሆኑ ይታወቃል። የሱዳን እና በቁጥራቸውም ጨምሯል። ስለዚህ ይሄ በደንብ መታየት ያለበት ጉዳይ ነው። ስለዚህ ሱዳን ጦርነቱን ከጀመረው የሚጀምረው ከነዚህ ኃይሎች ጋር አብሮ ተናቦ እንደሚሆን ምንም የሚያጠራጥር ነገር የለውም። እና ደግሞ የእነሱ ዓላማ ምንድን ነው? የዚህ ወልቃይት አካባቢ ጦርነት ከፍተው ወልቃይትን አስመልሰው ከሱዳን ጋር ኮሪደር እንዲኖራቸው፣ ከሱዳን ጋር ድንበር እንዲኖራቸው ከፍተኛ ጥረት እያደረጉ መሆኑንም ያሳያል። ስለዚህ እንግዲህ ይህንን በእርግጠኝነት የኢትዮጵያ መከላከያ ሰራዊት በጥንቃቄ እየተከታተለው መሆኑን ያሳያል እና ምንም እንትን የሚያጠያይቅ ነገር አይደለም። ሱዳን ወደ ኢትዮጵያ ከመጣ ከነዚህ ኃይሎች ጋር አብሮ እንደሚመጣና መንገዱን የሚያሳያቸው፣ መግቢያ መውጫውን የሚያሳያቸው እነዚህ ኃይሎች መሆናቸውን ምንም የሚያጠያይቅ ነገር አይደለም። ግን በእርግጠኝነት የሚሳካም ነገር አይደለም። ወደ ጉዳዩ ስመጣ በኢትዮጵያ ህዳሴ ግድብ ውስጥ ታግቶ የሚቀረው ውሃ ወደ ሱዳንና ወደ ግብጽ መምጣት የነበረበት ድርሻችን ነው ነው እያሉ ያሉት። በሶስተኛው ዙር ሙሌት ሳቢያ ከነሐሴ በፊት ውሃ አይደርሰንም ሲሉ ዶክተር አባስ አሸራቂ ያስጠነቀቁ ነው የሚሉ። እንግዲህ ዶክተር አባስ ሸራቂ የተምታታ ሀሳብ የሚያቀርቡ ሰው ናቸው። ስለሳቸው ብዙ ጊዜ ስለተናገርን ብዙ የምንናገረው ነገር የለም። ኢትዮጵያ ሶስተኛው ዙር ሙሌት የጀመረችው ከባለፈው February ጀምሮ ነው ሲሉ አባስ ሸራቂ ይናገራሉ። ይሄም ደግሞ አንድ የብስራት ዜና እየነገሯቸው ነው ማለት ነው ለሱዳን እና ለግብጽ ህዝብ። ኢትዮጵያ ሶስተኛውን ዙር ሙሌት ከጀመረችው ቆይታለች። ከ February 20 ጀምሮ ውሃ መያዝ ጀምራለች እና ይሄ አዲስ አይደለም ማለታቸው ነው። እንግዲህ አረጋግተውልናል ማለት ነው። አልመሻሃዱ ሱዳኒ ነው ይሄንን የተናገረው። July 2 2022 የተሰራ ነው። ኢትዮጵያ ሶስተኛው ዙር ሙሌት የጀመረችው ከባለፈው February ጀምሮ ነው። በሶስተኛው ዙር ሙሌት ሳቢያ ከነሐሴ በፊት ውሃ አይደርሰንም ሲሉ በካይሮ ዩኒቨርሲቲ የጂኦሎጂ መምህርና የውሃ ኤክስፐርቱ ዶክተር አባስ ሸራቂ ተናገሩ ነው የሚለው። እንደ አባስ ሸራቂ ከሆነ ኢትዮጵያ ሶስተኛውን ዙር ሙሌት የጀመረችው ባለፈው February 20 ላይ ግድቧ የመብራት ኃይል ማመንጨት መጀመሩን ይፋ ባደረገችበት ማግስት ነው ነው የሚለው። ሆኖም ግን ይላሉ፣ ሆኖም ግን ዶክተር አባስ ምንም እንኳን የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ጀመረ ይባል እንጂ እየሰራ ግን አይደለም ሲሉ ደግሞ የሚገርም እና የተጣረሰ መረጃ ይናገራሉ። የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ባይጀምር ኖሮ እነ ደቡብ ሱዳን እና ሌሎች ሀገሮች ማመልከቻ ለምን አስገቡ? እሳቸውስ ራሳቸው ዶክተር አባስ ሽራቂ በሰጡት መረጃ የምናስታውሰው፣ እኔና አንቺ እዚህ ቁጭ ብለን ባነሳነው መረጃ እንኳን ራሱ ምንድን ነበር ያሉት? የኢትዮጵያ ህዳሴ ግድብ ማመንጨት ጀምሯል፣ ነገር ግን ይሄ ኃይል የሚሸጥ ለውጭ ነው እንጂ ለኢትዮጵያውያን አይደርስም። ኢትዮጵያውያን ዝም ብለው ነው በከንቱ ነው የሚደክሙ እንጂ ለእነሱ የተሰራ ግድብ አይደለም ብለው ደግሞ ኢትዮጵያውያን ለማነሳሳትም ሲሞክሩ ነበረ። በአንድ በኩል ያምናሉ፣ በሌላ በኩል ደግሞ የተለያየ የተጣረሰ መረጃ ነው የሚያመጡ። እንግዲህ የእሳቸው ነገር ትንሽ ግራ የሚያጋባ ስለሆነ ብዙም አናወራበትም። ከዛ ምን ይላሉ መጨረሻ ላይ? የሳተላይት ምስሎች እንደሚያሳዩን ከሆነ የግድቡ ውሃ እየጨመረ መጥቷል። ስለሆነም ኢትዮጵያ 10.5 ቢሊዮን ሜትር ኪዩብ ውሃ ለመያዝ የሚያስችላትን እንቅስቃሴ ጀምራለች ብለዋል ዶክተር አባስ። እንግዲህ እኛም እያልን ያለነው ምንድን ነው? ኢትዮጵያ ዘንድሮ የምትይዘው ውሃ 10 ቢሊዮን ሜትር ኪዩብ ውሃ ነው ነበረ። እንግዲህ በስምምነቱ መሰረት እሱ ነው። ግን ደግሞ ዶክተር አባስ ሽራቂ ግማሽ ቢሊዮን ሜትር ኪዩብ ውሃ ጨምረውበት 10.5 ቢሊዮን ሜትር ኪዩብ ውሃ ኢትዮጵያ ለመያዝ የሚያስችላትን እንቅስቃሴ ጀምራለች። ግድቡም ኃይሉ እንትኑ እየጨመረ መምጣቱን የሳተላይት ምስሎች እያሳዩኝ ነው ብለዋል። እንግዲህ ወደ ሰዓታችንም እየሄደ ስለሆነ ወደ ስድስተኛውና ወሳኝ ወደ ሆነው ነጥብ ብንሄድ ይሻላል።
የመጨረሻው ርዕሰ ጉዳይ ነው። የደቡብ ሱዳን ፕሬዝዳንት የግድያ ሙከራ ተደረገባቸው የሚል ነው።
አዎ፣ የደቡብ ሱዳን ፕሬዝዳንት የግድያ ሙከራ ተደረገባቸው ነው የሚለው። ይህን አጣቢያ የተባለ ነው፣ የሱዳን እንትን ነው፣ website ነው የገለጸው። July 2 2022 ላይ የተሰራ ነው። ምንድን ነው የሚለው? የደቡብ ሱዳን ፕሬዝደንት የግድያ ሙከራ እንደተደረገባቸው የተለያዩ ምንጮች እየገለጹ ነው። ምንም እንኳን የደቡብ ሱዳን መንግስት የመገናኛ ብዙኃን በጉዳዩ ዙሪያ ምንም ነገር ከማለት ቢቆጠብም የማህበራዊ ትስስር ገጾች ግን ሲዘግቡት ውለዋል ነው የሚለው። የደቡብ ሱዳን ፕሬዝደንት ሳልቫኪር ማያርዲት በተደረገባቸው የግድያ ሙከራ ምንም ጉዳት አልደረሰባቸውም ሲል ገልጿል። አንዳንድ የከተማ ነዋሪዎች እንደገለጹት ከሆነ ግን ክስተቱ የግድያ ሙከራ ሳይሆን በጁባ ከተማ በራሳቸው መኪና ሲዘዋወሩ በነበረበት ወቅት የመኪና አደጋ ደርሶባቸው ነው። ሆኖም የደረሰባቸው ጉዳት የለም ነው የሚለው። ይሄ ትንሽ አስቂኝ ነው። ምክንያቱም እንግዲህ የሀገሪቱ ፕሬዚደንት ሆነው ነገር ግን በከተማው ሲዘዋወሩ የመኪና የትራፊክ አደጋ ገጠማቸው ብሎ ማስተባበያ ለመስጠት መሞከር ጥሩ አይመስለኝም። ምክንያቱም እንግዲህ የሀገር ፕሬዚደንት ናቸው። እንደምታውቂው እኛ ሀገር እንኳን የሀገር መሪ አይደለም አንዳንድ ባለስልጣኖች እንኳን ሲሄዱ መንገድ ተዘግቶላቸው ለብቻቸው ነው የሚሄዱና እንግዲህ እንዴት ሆኖ ነው የሀገር ፕሬዚደንት ሆነው በከተማ ላይ ሲዘዋወሩ የትራፊክ አደጋ ገጥሟቸው ማለት ነው። እንግዲህ እኔና አንቺ ስንነዳ ከእሳቸው ጋር ተጋጭተን ማለት ነው። ትንሽ ትንሽ ተቀባይነት የለውም። ከዛ ምንድን ነው የሚለው? የመኪና አደጋው የደረሰው የግድያ ሙከራ ለማድረግ ታስቦ ነበር። ሆኖም ጠባቂዎቻቸው ባደረጉት መከላከል ከግድያ ነጻ አምልጠዋል የሚሉ ወገኖችም በርካቶች ናቸው ነው የሚለው። ከሰልቫኪር የግድያ ሙከራ ጋር በተያያዘ ይህ የመጀመሪያ ሳይሆን በ2017 እና በ2021ም ተመሳሳይ ሙከራ ተደርጎባቸው እንደነበረ ይታወሳል ነው የሚለው። እና እንግዲህ እዚህ ላይ ብዙ ጥያቄዎቻችን ማንሳት ይቻል ነበረ። ሰዓቱ ስለሄደብን ነው እንጂ ማን ነው የሚፈጽመው? ከጀርባቸውስ ማን አለ? ግብጽ ተደጋጋሚ ሙከራ አድርጋ ነበር። በነገራችን ላይ ደቡብ ሱዳንን ከኢትዮጵያ ለመነጠል የግብጽ የደህንነት ሚኒስትር አባስ ካሚል በተደጋጋሚ እዛ አካባቢ ይጓዙ ነበረ። በዶክተር አብደላ ሀምዱክ ላይም ሁለት ጊዜ ሙከራ ተደርጎባቸው እንደነበረ እናስታውሳለን። ከዛም በሙከራ አድርገው ሳይሳካላቸው ሲቀር መንግስታዊ ግልበጣ ተደርጎባቸው ዶክተር አብደላ ሀምዱክ ከስልጣን እንደተወገዱ እናስታውሳለን። ከዚህ ከሳቸው የግድያ ሙከራ ጋር ተያይዞ እንዲያውም አንድ ለንደን ውስጥ የሚታተም አልቁድስ የተባለ ጋዜጣ ዋና አዘጋጅ በአንድ የቴሌቪዥን ቆይታው ላይ ሲናገር ስለ ሱዳን በዶክተር አብደላ ሀምዱክ ላይ የግድያ ሙከራ ያደረጉት በግብጽ የሚደገፉ ኃይሎች ናቸው ብለው በግልጽ መናገራቸውም ይታወሳልና ሌላው አብሮ መያያዝ ካለበት ቅድም ያነሳነው አንድ መረጃ ነበረ። ከደቡብ ሱዳን የተነሱ ታጣቂዎች በኢትዮጵያ ላይ ወረራ እንዳደረጉ ግን የኢትዮጵያ መንግስት እንዳስተባበለው ገልጸን ነበረ። ስለዚህ እነዚህ ታጣቂ ኃይሎች ደግሞ የሰልቫኪር ተቃዋሚዎች ናቸው እየተባለ ነው። ምናልባት ከፈጸሙትም ደግሞ ሊፈጽሙ የሚችሉት እነዚህ ሰዎች ናቸው። ስለዚህ ሰልቫኪር ከስልጣን ቢወገዱ፣ በአንድም በሌላም ግልበጣ ቢደረግባቸው ወይም ደግሞ የግድያ ሙከራ ተደርጎ በአጋጣሚ ሆኖ ቢሳካላቸው የኢትዮጵያና የደቡብ ሱዳን ጉዳይ ምን ሊሆን ይችላል የሚለው በደንብ መታሰብ ያለበት ጉዳይ ነው። ምክንያቱም ሳልቫኪር ለኢትዮጵያ ያላቸው አቋም እጅግ በጣም ጥሩ ነው። ግብጾች በተደጋጋሚ ተጽዕኖ ቢያደርጉባቸውም ከኢትዮጵያ ጋር ያለህን ግንኙነት ልትቀንስ ይገባል፣ እኛ የምትፈልጉትን ነገር እናደርግላችኋለን፣ ሆስፒታል ከፈለጋችሁ፣ ትምህርት ቤት ከፈለጋችሁ፣ መንገድ ከፈለጋችሁ እኛ እንገነባላችኋለን፣ even ግድባችሁንም ሳይቀር እኛ እንገነባላችኋለን። ነገር ግን ከኢትዮጵያ ጋር ያላቸውን ግንኙነት ልትቀንሱት ይገባል የሚል በተደጋጋሚ ጫና ቢደረግባቸውም ሳልቫ ኪር ግን ይህን ጉዳይ አልተቀበሉም እና ወደ ኢትዮጵያ የገቡትን ታጣቂዎች አያይዘን ስንመለከት፣ አሁን የተደረገባቸውን የግድያ ሙከራ ስንመለከት ቀጣናው ወዴት እያመራ ነው? ይህንን ትርምስ የሚፈጥረው ማን ነው? ማን ነው ከጀርባ ያለው የሚለው ጉዳይ በደንብና በሰፊው ተተንትኖ መታየት ያለበት ጉዳይ ነው። ሰዓቱ ስለሄደ ነው። ለማንኛውም ለዛሬ የነበሩን ዝግጅቶች እነዚህ ነበሩ። ሀያት።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የቆያችሁት አዋሽ 90.7 ኤፍኤም ነው። ፕሮግራሙን እየመራሁ እኔ ሀያት ከማል ከዋና አዘጋጁ ኡመር መኮንን ጋር፣ በቴክኒኩ ደግሞ አብርሃም ሰብስቤ ተተክቶ እያስተናገድናችሁ ለአንድ ሰዓታት ያህል ቆይታ አድርገን ነበር። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። መልካም ቀን።